ሰላም የሀገር ልጆች፣ እንዴት ናችሁ? እኔ ክብሩ ይስፋ የድንግል ማርያም ልጅ በጣም ደህና ነኝ፣ እግዚአብሔር ተመሰገነ ይሁን። ዛሬ ደግሞ ልሰራ የፈለግኩትና ይዤ የመጣሁት ግብአቶችን እዚህ ጋር ይዤ መጥቻለሁ። ነጭ ሽንኩርትና ጅንጅብል አልሜ ነው የማስቀምጠው ወይም ፈጭቼ ከምንገዛ ማለት ነው። እኔ እንግዲህ ሰዓት ለመቆጠብ እንደዚህ ልጬ አዘጋጅቻለሁ ማለት ነው። የሚበቃኝን ያህል በደንብ ነው፣ ብዙ ነው። ለዛ የሚበቃኝን ያህል ደግሞ ጅንጅብል እዚህ ጋር አለኝ። እሱን ደግሞ ልጬ እንዴት እንደምንልጠው በጣም በጣም በቀላል ዘዴ ያሳያችኋለሁ። እና ጅንጅብልና ነጭ ሽንኩርት ከምንገዛ አይደል፣ garlic paste እያልን ginger paste እያልን ከምንገዛ ቤት ውስጥ አዘጋጅተን በቀላሉ ፍሪጃችን ውስጥ እናስቀምጣለን። ለእሱ የሚያስፈልገን ነገር ዘይት ነው። በዋነኝነት ዘይት ያስፈልገናል። እና እንደዚህ ጠርሙስ ክዳን ያለው ጠርሙስ እንጠቀማለን ማለት ነው። ይታያል አይደል? እንደዚህ እኔ ሁሌም ፍሪጄ ውስጥ ላጣው እና ምንም ከቤቴ ውስጥ እንዲጠፋ የማልፈልገው ነገር ቢኖር ሽንኩርትና ዝንጅብል አልሜ ፈጭቼ ነው ማስቀምጠው። በ juice machine ነው የምፈጨው ማለት ነው። በጣም ነው የሚጠቅማችሁ። ስትጠቀሙ ደግሞ በደረቅ ማንኪያ ማውጣት ነው። እኔ በጣም ነው የምጠቀመው፣ እናንተን ይጠቅማል የሚለውን ነው እዚህ ጋር ይዤላችሁ የመጣሁት ማለት ነው። እንዲሁም ጅንጅብል እኔ ብዙ አላበዛም። እዚህ ጋር የምታዩትን ጅንጅብል አሁን ፍቄ አሳያችኋለሁኝ። እና ለማንኛውም ከስራው እንግዲህ ግብአቱ ይሄንን ይመስላል። እናንተ እንዴት ናችሁ? ሁላችሁንም በእግዚአብሔር ስም ሰላም ብያለሁኝ። እንዲሁም ሀገራችን ምድራችን እግዚአብሔር አምላክ ሰላም ያድርግልን፣ ፍቅር ይስጠን። በምናምነው እምነት ሁላችንም መጸለይ ያስፈልጋል። ጸልይ፣ ጸሎት መልስ ስላለው እና እንዲሁም ለእኔም ለምታበረታቱኝ share like እያረጋችሁ አይዞሽ ከጎንሽ ነን እያላችሁ ለምታበረታቱኝ ሁሉ እግዚአብሔር አምላክ ይስጥልኝ። አመሰግናለሁ። ክብር በሉልኝ የምወዳችሁ ቤተሰቦቼ። አሁንም እንግዲህ ወደ ስራው ስሄድ ጅንጅብሉ እንዴት እንደምፍቅ በቢላ ምናምን መፋቅ ቀረ። በጣም ቀላል ዘዴ፣ በሻይ ማንኪያ ባገኛችሁት ማንኪያ። ድሮ ልጆች ሆነን ለበርበሬ እንዲሁም ቤት ሲዘጋጅ እንደዚህ አይደል እንደ በድንጋይ እንፍቃለን፣ በቢላ ወይ በውሃ ተዘፍዝፎ ነው። እኔ ፍቅ ያለው እንደዛ ማለት ነው። አሁን ግን እንደሱ ቀረ። እንደዚህ በማንኪያ በጣም ቀላል ዘዴ ጊዜያችን የሚቆጥብልን እንዲች እናደርግና እንፍቅና ጥብ አድርገን ክትፍ። እኔ እንደዛ ፍቅ ያለው እናንተ አልፋቃችሁም? እንዴት ነው? እስቲ comment ላይ ታስቀምጡልኛላችሁ። በጣም ቀላል ቢላ ያስፈልገው በማንኪያ በሻይ ማንኪያ በጣም ቀላል ነው። አያችሁት? እንደውም እኔ ከገዛው ትንሽ ቆየ፣ ፍሪጅ ውስጥ አድርጌ ነው። ምክንያቱም ትንሽ busy ነበርኩኝ ስራ፣ ለዚህ ነው እንጂ fresh ወዲያው ብታደርጉት ደግሞ ጠውለግ አይልም፣ ያዛ አያደርግም። ወዲያው ወዲያው ነው የሚፋቀውና በጣም ቀላል በጣም የሚጠቅመን እንደኔ እንደዚሁ ነጭ ሽንኩርትና ዝንጅብል ለሚወድ ሰው ሁሉ ነገር ውስጥ ነው የምጨምረው። ምግቤ በሙሉ እንወዳለን እኛ ማለት ነው። ስለዚህ እንዲች እያደረግን እንዲች ልጬ እኔ ተመልሼ እመጣለሁ ማለት ነው። አያችሁ በጣም ቀላል። ይኸው እንዲህ ልጬ መጥቻለሁኝ። ልጬ መጥቻለሁኝ። ይታያችኋል አይደል? እና አሁን ምንድነው የማደርገው? ክትፍ አድርገው እኔ ደቀቅ አድርጌ ነው የምከትፈው፣ ምክንያቱም በ juice machine ነው የምፈጨው ማለት ነው። ዝንጅብሉ እንዲህ እያደረኩኝ ከትፋለሁ። ለብዙ ጊዜ መጠቀም እንችላለን። በጣም በጣም ነው የሚጠቅመን፣ በተለይ ስራ ላለው busy ለሆነ ሰው እንዲሁም ለችኮላም ይሆናል። ምንም ያው ጎመን ስንሰራ ለጥብስ ምናምን ደግሞ ነጭ ሽንኩርታችንን በጥሬው ላጥ ላጥ አድርገን ሰንጠቅ ሰንጠቅ አድርገን እንጨምራለን። ይሄንን ግን ወጥ ስንሰራ ምን ስፓጌቲ ሶስ ይሁን ለሁሉ ነገር ይጠቅመናል። እኔን የጠቀመኝን እናንተንም ያው እንደሚጠቅማችሁ እርግጠኛ ነኝ። እንደዚህ ነው እንዲህ አድርጌ ከትፋለሁ። የምከትፈውም ያው እንደነገርኳችሁ በ juice machine ነው። መጀመሪያ ዝንጅብሉን ነው የምፈጨው፣ አብረን እናያለን። እንደዚህ መክተፍ አለብኝ ዝንጅብሉ መድቀቅ ስላለበት እና ዘይት በዋነኝነት ስንፈጭ ዘይት መጨመራችን እንዳንረሳ፣ ምክንያቱም አረንጓዴ እንዳይሆንብን ማለት ነው። ፍሪጅ ውስጥ ስናስቀምጠው ከለሩ እንዳይቀይርብን እንዳለ ቁጭ እንድልልን ለረጅም ጊዜ ስለሆነ የምናስቀምጠው የምንጠቀመው። እኔ እንዳያችሁት ነጭ ሽንኩርቱ ብዙ ነው፣ ምክንያቱም እኔ በጣም ስለምጠቀም ነው። ከምላችሁ በላይ ነው የምጠቀመው። እንወዳለን፣ በጣም ነው የምንጠቀመው ለሁሉም ነገር። ስለዚህ እናንተ እንግዲህ በ food process ም ከሆነ የምትፈጩት ያው ዝንጅብላችሁን ቀደም አድርጋችሁ እንደዚህ ደቀቅ ማድረጉ ይጠቅማል። እና ይህንን ይመስላል እላችኋለሁ። ይኸው እንደዚህ ከትፌ ጨርሻለሁ ማለት ነው። አሁን ምንድን ነው የማደርገው? ጁስ ማሽኔ እንደነገርኳችሁ እኔ በዚህ ማሽን ነው የምጠቀመው። የምፈጨው በ juice machine ነው። ስለዚህ ቆንጆ አድርጎ ድቅቅ የሚያደርግልኝ። ያው እንደዚህ የሚቆይ ነገር ስንሰራ እጃችን መታጠባችን ምናምን እንዳንረሳ፣ ምንም ነገር ቢሆን ነክተን። አሁን ዝንጅብሉን ፍጭት አደርገዋለሁ። ዝንጅብሉን ስፈጭ ዘይቱን ግማሹን ጭምር አደርገዋለሁ ማለት ነው። 1 ኩባያ ዘይት ነው የተጠቀምኩት። ይሄ የሚጠቅመን እንደነገርኳችሁ ስናስቀምጥ አረንጓዴ እንዳይሆንብን ማለት ነው። እንደዚህ ልፍጭና ልመለስ፣ ምክንያቱም ድምፁ በጣም ኃይለኛ ስለሆነ ይረብሻል። ይኸው ፈጭቼው መጥቻለሁ ማለት ነው። መጀመሪያ የፈጨሁት ያው እንደነገርኳችሁ ዝንጅብሉ መድቀቅ ስላለበት ነው። በደንብ ሆኖ ልሟል። አሁን እንደማደርገው ነጭ ሽንኩርቱን ጨምርና አብሬ ፈጫለሁ ማለት ነው። የሚችልልኝ እኔ ብዙ ነው ነጭ ሽንኩርቴ፣ የሚችለውን ያህል ጨምርና አሁን ይብቃኝ። ተመልሼ ደግሞ እንደዚሁ ይሄንን ፈጭቼ ደግሞ መለሳለሁ ማለት ነው። ዘይቴን ጨምራለሁ ግማሹን። አሁንም ከፈጨም በኋላ ለውሰን እናገናኘዋለን ማለት ነው በማንኪያ። ይኸው ፈጭቼ የመጀመሪያውን ዙር ፈጭቼ መጥቻለሁ። ትንሽ ስለሚያሟልቅ እንደዚህ ቆንጆ ሆኖ ተፈጭቶልናል ማለት ነው። እንደዚህ እንደሆነ ነው የሚቆየው። ፍሪጅ ሲቀመጥ እንደዚህ እንደሆነ ነው። ስናወጣ እንደነገርኳችሁ በደረቅ ማንኪያ ሁሌ ስንጠቀም አያችሁት። አሁን እኔ እችን ወደ bottle አድርጌ ተመልሼ ደግሞ እንገናኛለን። ሁለተኛውንም ዙር እንደዚሁ አያችሁት። Garlic paste ብለን ginger paste ብለን ከምንገዛ ቤታችን ራሳችን ማዘጋጀት መፍጨት እንችላለን ማለት ነው። ጊዜ ቆጣቢ ነው። ራሳችን አይናችን እያየ ሁሉም ነገር ልጠን አጥበን እናዘጋጃለን። እንግዲህ ይሄ ነው መልእክቴ ማለት ነው። የሚቀጥለውን እንደዚህ ጨምራለሁ። እኔ እንደነገርኳችሁ ብዙ ነው። ይበቃኛል ካልኩ እችን እተዋታለሁ ማለት ነው። ይቀረኛል፣ ይበቃኛል። ይህንን እተዋለሁ፣ ያስቀምጠዋለሁ። እዚህ ጋር የቀረውን ዘይት ጨምራለሁኝ። ዘይት more ም ብትጨምሩ ችግር የለውም። እኔ 1 ኩባያ ነው ያው የተጠቀምኩት። ክዳን ላይ የሚቀርብኝንም እንደዚች አድርጌ እንደዚች አድርጌ ጠርሙሴ ውስጥ አሁንም እንደዚሁ ፈጭቼ ደግሞ ተመልሰን እንገናኛለን ማለት ነው። ያው ይህንም እንደዚሁ ፈጭቼ ተመልሻለሁ ማለት ነው። አሁን እጅ ላይ ቀረችውን እንግዲህ አደርግና ጨምሬ በማንኪያ ለውሰዋለሁ። ለምንድን ነው የምለውሰው? ምክንያቱም የመጀመሪያው ላይ ጅንጅብል አለው። አሁን የፈጨሁት ላይ ጅንጅብል የለም ማለት ነው። ጅንጅብሉን ቀንሼ መጨመር ነበረብኝ ስለረሳው ነው። እናንተ ግን ከምትፈጩት ጋር እንደዚህ ያደርጋችሁ እንትን በሉ። ታያችሁ፣ እኔ እንዲህ ለውሰዋለሁ አሁን እንዲዳረስ ማለት ነው። ከዛ እቺን ለውሼ ተመልሼ እመጣለሁኝ ማለት ነው። ይኸው ይታያችኋል። በዚህ መልኩ ቆንጆ አድርጌ አዘጋጅቼዋለሁ ማለት ነው። ክድን አድርገን እናስቀምጣለን። ስንፈልግ ከፍሪጅ እያወጣን እንጠቀማለን ማለት ነው። ውድ ጊዜያችሁን ሰጥታችሁ ስለተከታተላችሁን ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እግዚአብሔር አምላክ ደግሞ ቀሪ ዘመናችንን ይባርክ፣ ሀገራችንን ይባርክልን፣ በደሙ ይሸፍንልን። ቸሩ መድኃኔዓለም የድንግል ማርያም ልጅ ሁላችንም ቅድም እንዳልኳችሁ መጸለይ ነው፣ እንጸልያለን። በሌላ ቪዲዮ ደግሞ እስክንገናኝ እግዚአብሔር ቸር ያገናኘን ነው የምላችሁ። እንደ ሁልጊዜውም ስሩና እናንተም ተጠቀሙበት። እኔም በጣም የጠቀመኝ ነገር ነው። ኑሮዬንም ቀለል ያደረገልኝ። ያው ከስራ ስትመጡ መዋከብ የለም፣ ሌላ ልክተፍ የለም። ይችን ጨለፍት አድርጋችሁ ቃል አድርጋችሁ ሽሯችሁ ላይም ሆነ ምናችሁም ላይ እንግዲህ ሞክሩት። እንግዲህ በቃ ስለ ሁሉም ነገር አመሰግናለሁኝ። Like፣ subscribe፣ comment እንዲሁም share ከወደዳችሁ እያረጋችሁ አበረታቱኝ እላለሁ። እግዚአብሔር ይስጥልኝ። መልካም ጊዜ። በሌላ ቪዲዮ እስክንገናኝ bye bye።